ይኩነኒ በከመ ትቤለኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ ብዛት ጠብቆ ለዚህ ዕለትና ሰዓት ያደረሰን የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ለቃለ ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክም ስሟ ለዘላለሙ ይክበር ይመስገን። በጸና ሃይማኖት በቀና ምግባር ተጉዘው ቢወድቁ ተነስተው በንስሐ ሕይወት ተመላልሰው አምላካቸውን ያስደሰቱ ይቅርታንም ከአምላካቸው ያገኙ ቅዱሳን አባቶቻችንና ቅዱሳት እናቶቻችን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበረከት የቃል ኪዳን ልጆች፣ የቅዱሳን ወዳጆች በኃያሉ በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን አላችሁ? አሚን። ቸርነቱ የማያልቅበት ልዑል አምላካችን ተነግሮ ስለማያልቅ ቸርነቱና ከሃሊነቱ ስሙ ለዘላለሙ የተመሰገነ ይሁን። እንኳን አደረሳችሁ። አምላካችን በቸርነቱ ብዛት ጠብቆ በዓላትን እንድንከብርባቸው፣ በረከት እንድናገኝባቸው፣ መንግሥተ ሰማያትን ተስፋ እንድናደርግባቸው የሰጠን አምላካችን በድጋሚ ስሙ የተመሰገነ ይሁን። ዛሬ እግዚአብሔር ቢፈቅድልን የመጨረሻውን ኦርቶዶክሳዊ ንስሐ የሚለውን አራተኛውን ክፍል ትምህርት እንቀጥላለን ማለት ነው። ይህንን ኦርቶዶክሳዊ ትምህርት ኦርቶዶክሳዊ ንስሐ ያነሳንበት ዋና ምክንያት ባለፈው ደግመን ደጋግመን እንዳነሳነው አሁን ያለንበት ጊዜ ሀገራችንን በጽኑ መከራ ውስጥ ከመሆኗ የተነሳ ቤተ ክርስቲያናችንም በብዙ ፈተናዎች ውስጥ የምትመላለስበት በጣም ፈታኝ ጊዜ ስለሆነ በዚህ ሰዓት በኦርቶዶክሳዊት ቤተክርስቲያን ውስጥ ያለን ምዕመናን አገልጋዮች በጠቅላላ የሚገባውን አይነት ንስሐ ገብተን መከራውን እንድናቀለው፣ ምናልባትም ኃጢአታችን በዝቶ ከሆነ መከራው የመጣው በኃጢአታችን ብዛት እግዚአብሔር መከራውን እንዳያበዛብን እንዲያቀለው፣ ከመከራ በኋላ የእረፍት ጊዜ እንዲያመጣ እኛ መስተካከል አለብን እና እግዚአብሔር በየዘመናቱ የሚያምኑት ምዕመናን ቀናዎች ሲሆኑ መከራ እያቀለለ በጠላቶቻቸው ላይ ኃይልና ሞገስ ድል መንሳትን እያቀዳጀ ይመራቸው ነበረ። ኃጢአት ሲያበዙ ደግሞ እንደዚሁ መከራ እያመጣ ይቀጣቸው ስለነበረ የሁሉም የሀገሪቱም የቤተክርስቲያኒቱም መከራ ምንጮች እኛ ነን፣ ኃጢአታችን ነው ብለን እናምናለን። ስለዚህ በዚህ ሰዓት ኦርቶዶክሳዊ ንስሐን መተግበር ከሁላችንም የሚጠበቅ መሰረታዊ ነገር ነው ማለት ነው። ስለዚህ ይህን ትምህርት እስከ አራት ክፍል ድረስ ለማስተላለፍ ሞክረናል፣ እግዚአብሔር በረዳን መጠን። ትምህርቱ በጣም ሰፊ ቢሆንም ግን ትንሽ ቀንጭበን ከአባቶቻችን ጥልቅ ከሆነ እውቀት የተወሰነውን ለማስረዳት ሞክረናል እና በተቻለ አቅም ይህንን ቪዲዮ የምናይ ሁላችንም በምንችለው አቅም ሁሉ እንዲዳረስ፣ ሐዋርያው ቅዱስ ጳውሎስ እንዳለው ወንጌል ለሁሉ እንዲዳረስ ጸልዩልኝ ብሏል እና ይህ ቃል ለሁሉም እንዲዳረስ በምንችለው አቅም share በማድረግ፣ like በማድረግ፣ comment በማድረግ፣ subscribe በማድረግ፣ ከአንድ ነገር ብቻ አንጻር አይደለም የምናየው። ምናልባት አይታወቅም፣ ይሄን ቃል ባለመስማታቸው ምክንያት ከኃጢአት መመለስ ያቃታቸው፣ ቢሰሙ ከኃጢአት ሊወጡ የሚችሉ ሰዎች ይኖራሉ እና ነፍስ የምናድንበት ነው ማለት ነው። በምንችለው አቅም ሰው ሁሉ እንዲሰማው እናድርግ። ሐዋርያው ቅዱስ ጳውሎስ እስከዚህ እስከ ዓለም ዳርቻ ድረስ ሄዶ እንደሰበከ ይነገራል እና ወንጌልን እኮ ያልሰማ ሰው ይኖር ይሆናል። ጌታ እንደተወለደ፣ እንደተሰቀለ፣ እንደሞተ፣ እንደተነሳ፣ እንዳረገ ያልሰማ ሰው እኮ ይኖራል ብሎ ነበር እስከ ዓለም ዳርቻ ድረስ የሄደው። እና እኛ አሁን ያለንበት ዘመን በእግር እስከ ዓለም ዳርቻ ባንሄድም ግን በዚህ በቴክኖሎጂ አማካኝነት እስከ ዓለም ዳርቻ መሄድ ስለምንችል በምንችለው አቅም ሁሉ ለሰው እናዳርስ የሚለውን መልእክቴን ካስተላለፍኩ በኋላ የመጨረሻው ክፍል ኦርቶዶክሳዊ ንስሐን በተለይ በ4ኛው መቶ ክፍለ ዘመን የተነሳው ሊቁ ቅዱስ ዮሐንስ አፈወርቅ ስለ ንስሐ ያስተማረውን የመጨረሻ ማጠቃለያ ትምህርት አድርጌ ለማቅረብ እሞክራለሁ። ቤተክርስቲያናችን ካፈራቻቸው ወርቃማ ሊቃውንት አንዱ ሊቁ ቅዱስ ዮሐንስ አፈወርቅ ነው።
በቅዱስ ዮሐንስ አፈወርቅ ትምህርት በተለይ ተግሳጽ በሚባል መጽሐፍ ውስጥ ስለ ኦርቶዶክሳዊት ንስሐ በሚገርም መንገድ ገልጾልን እናገኘዋለን። እንደዚህ ብሎ ነው የሚገልጣት ኦርቶዶክሳዊት ንስሐን። ትደገማለች ይላታል። ከሚደገሙ ምስጢራት ውስጥ አንዷ እንደሆነች እና ስትደረግ የምትኖር፣ ሰው ሲወድቅ ይነሳል፣ ሲሰበር ይጠገናል እና ሁልጊዜ እያደረግናት የምንኖር ነው። እጃችን ባደፈ ጊዜ እንደምንታጠበው ደግሞ ከታጠብነው በኋላ እንደገና እንዲያድፍ፣ ነፍሳችንን በኃጢአት ስታድፍ እንደገና በንስሐ እየተመላለስን ስናደርጋት እንደምንኖር ይናገርና ይሄን በምሳሌ ሲያስረዳ ወደ ቤተ መንግስት ብትገባ በገንዘቡ ሁሉ በጥቂት ቢሾሙህ ገንዘቡን ብታበላሽ ዳግመኛ አይሾሙህምን? ይቀጡሃል። ቅጣትህን ከጨረስክ በኋላ ነፃ ትሆናለህ። ነፃ ስትሆን ደግሞ ትናንትና በድሎ ነበር ብለው የቀደመ ማዕረግህን እንዳታገኝ እንደማያደርጉ ሁሉ እንደዚሁ በተስፋ መንግስተ ሰማያት ብትገባ መንግስተ ሰማያትን ትወርሳለህ ተብሎ ተስፋ ቢሰጥህ እና በዚያ ገብተህ በጸጋው ቢያሰለጥኑህ ጸጋህን በኃጢአት ምክንያት ብታጣ ሁለተኛ እንደገና ያን ጸጋ አይመለስልህም አይባልም። ንስሐ ገብተህ አትጠመቅም። አንድ ጊዜ ልጅነትን አግኝተሃል። ነገር ግን ንስሐ ገብተህ ወደ ቀደመ ማዕረግህ ልትመለስ ትችላለህ ብሎ በምሳሌ ያስረዳል። ማለት በዚህ ዓለም የተሾመ ሰው የሆነ ወንጀል ሰርቶ ከዓለማዊ ስራው ቢለይ እንደገና ይቅርታ ጠይቆ ቅጣቱን ጨርሶ ሲመጣ ግን እንደ ማንኛውም ሰው ስልጣን የማግኘት፣ ያጣውን ነገር የማግኘት መብት ይኖረዋል ማለት ነው። በመንግስተ ሰማያትም እንደዚህ ነው። ኃጢአት ሰርተህ ያጣህን ጸጋ እንደገና ንስሐ ገብተህ ተመልሰህ ልታገኘው ትችላለህ። መንግስተ ሰማያትን በኃጢአት እናጣታለን፣ እንደገና በንስሐ እናገኛታለን ብሎ ያስረዳናል ማለት ነው። ይቀጥልና በጽኑ ኃጢአት የተያዘውን ታድነዋለች፣ ኃጢአቱን ታስተሰርይለታለች፣ ለጥፋት የደረሰውን አምባ መጠጊያ መጠበቂያ ትሆነዋለች፣ ትጠብቀዋለች። እና በጽኑ ኃጢአት የተያዘውን የምታድን ፈውስ መሆኗን ሊቁ ያስረዳል። ሐሳቡን በሚገርም ቋንቋ ሲገልጽ ስለ ኦርቶዶክሳዊት ንስሐ እግዚአብሔር ሰውን የመውደዱ መገለጫ ናት ይላታል። እግዚአብሔር ሰውን ባይወደው ኖሮ ንስሐን አይሰጠውም ነበረ። በቃ ሁልጊዜ የሚጠገንበት፣ የሚነሳበት፣ የሚቀደስበት ልዩ ሕይወት ነው የሰጠው ንስሐ። ባይወደን እሷን አያደርግም ነበረ። ሰው የማይወደውን ሰው ነው ይቅር የማይለው። ሁልጊዜ ይቅር ሊለን እንደተዘጋጀ ማረጋገጫው ንስሐን መስጠቱ ነው። ሁልጊዜ መመለስ እንችላለን። ከዚያ በተያያዘ የመጀመሪያ ማዕረጋችን 8 የነበረ በኋላ ግን እኛን ስለወደደን ወደ 10 ማዕረግና 5 ተውላጣት ሙሐዛት የጸጋ ሁሉ መፍሰሻዎች የሆኑ ጸጋዎችን ሰጠን። በጸጋ ላይ ጸጋ፣ በክብር ላይ ክብር የጨመረልን በኦርቶዶክሳዊት ንስሐ አማካኝነት ነው። አዳም ከ8ኛው ወደ 10ኛው፣ ቅዱሳን አባቶቻችን ለሰው የተሰጠው ማዕረግ እስከ 8 ነበረ። አሁን ግን እስከ 10 እስከ 15 ደርሷል። ይህ ጸጋ የመጣው በንስሐ አማካኝነት ነው። ወዳጄ ሆይ እግዚአብሔር ሰውን እንዴት እንደወደደው አስተውል። አእምሮ ጠባይ፣ ልጅነት ወይም ጸጋ ሰጥቶን ብንበድለው ለተለየ ክብር መርጦናልና እግዚአብሔር እንዴት እንደወደደን አስተውል። የወደደንም በንስሐ አማካኝነት ነው። ንስሐን በመስጠቱ ቆሽሸን እንዳንቀር ማድረጉ ይህንን ያስረዳና አንድ ሰው ግን ንስሐ በመግባቱ መጠቀም የሚችለው በአግባቡ ንስሐን ሲፈጽማት ነው ይላል። እንዴት ነው መፈጸም ያለበት? ንስሐ ጠቃሚ የምትሆነው በምን ስትፈጸም ነው ብሎ ይጠይቅና ያስረዳል። አንድ ንስሐ ኦርቶዶክሳዊ የሚሆንበት ወይም ደግሞ ትክክለኛ ሰው ንስሐ ገባ የሚባለው መቼ ነው ከተባለ አንደኛ ለኃጢአት ምክንያት ሳንሰጥ ስንናገር። ይሄም ማለት ምን ማለት ነው? እንዲህ ሆኜ እኮ ነው፣ ሰይጣን አስቶኝ፣ ሰው አገብሮኝ፣ አስገድዶኝ እኮ ነው፣ ቀን ጥሎኝ፣ ጠጅ አስክሮኝ ሳይሉ ንስሐ መግባት። በቃ በድያለሁ፣ በድያለሁ፣ ሰይጣን የሚያሳስተኝ፣ ሰው የሚያስገድደኝ፣ ጠጅ የሚያስክረኝ፣ ቀን የሚጣለኝ በድያለሁ፣ በድያለሁ፣ እግዚአብሔርን በድያለሁ። ልክ በሉቃስ ወንጌል ምዕራፍ 15 ላይ ያለው ልጅ መበደሉ ሲታወቀው ጓደኞቼ እኮ ናቸው እንድጨፍር፣ እንድደንስ፣ ኃጢአት እንድሰራ ያደረጉኝ ሳይል አባቴ ልሂድና በሰማይና በምድር በድያለሁ፣ በቅዱሳን መላእክት ፊት፣ በቅዱሳን ሰዎች ፊት በድያለሁ ብሎ ምክንያት ሳያቀርብ ነው ንስሐ የገባው። በዚህ ምክንያት አባቱም አቅፎ ሳመው፣ አዲስ ልብስ አለበሰው፣ ቀለበት አደረገለት፣ የሰባ ፍሪዳ አረደለት፣ ክብር ሰጠው። ያለምንም ምክንያት ኃጢአቱን ስለተናገረ። ሁለተኛው ለቀኖናው ምክንያት ሳንሰጥ ብንሰራ፣ ማለት ጹሙ ሲሉን ልባችን ያመናል፣ ስገዱ ሲሉን ወገባችን ያመናል ሳንል የታመመ ሰው የሚያድነውን መድኃኒት ቢመረውም እንዲውጠው መድኃኒቱ ስለሆነ ንስሐ መድኃኒታችን እንደሆነ አውቀን ቄሱ የሚሰጠንን ስግደትም ሆነ ጾም፣ ጸሎት፣ ምጽዋት በአግባቡ ምክንያት ሳንደረድር ጨጓራዬን ያመኛል እኮ ወገቤን ያመኛል ራሴን ያመኛል ሳንል መፈጸም፣ መራራ ቢሆንም መዋጥ፣ ይሄ ንስሐችን ፍጹም ከሚያደርጉት ምክንያቶች አንዱ ሁለተኛው ነው። ሶስተኛው በራሳችን በመፍረድና ራሳችን በመንቀፍ ስለ ኃጢአታችን በድያለሁ፣ ልክ አይደለሁም፣ የተዋረደ ስራ ነው የሰራሁት እያለ በመውቀስ ጥበበኛው ሲራክ እንደነገረን ጻድቅ ሰው በሰራው ኃጢአት አስቀድሞ በራሱ ይፈርዳል። ጻድቅ ሰው በራሱ ነው የሚፈርድ፣ በሌሎቹ አያመካኝም። እነሱ እኮ እንዲህ ባያረጉኝ ኖሮ እኔ እንዲህ አልሆንም ነበር አይልም። መጀመሪያ ራሴ አጥፍቻለሁ፣ በድያለሁ ነው የሚለው። ስለዚህ ኦርቶዶክሳዊ ንስሐ መጀመሪያው በራስ መፍረድ ይጠይቃል ማለት ነው። ከዚያ በመቀጠልም እንዲገባ አድርጎ ኃጢአትን መናዘዝ ፍጹም ማለት ነው። ፍጹም ከልባችን አንድ ነገር ሳናስቀር ራሳችን ንቀን አዋርደን እንዲህ ብልማ እናቅ አይደል ብለን ሳናስብ ነቢዩ ዳዊት እንዳለው የተናቀና የተዋረደ ልብ ይዘን ወደ እግዚአብሔር መቅረብ ፍጹም በዝርዝር መናገር ልበ ትሑተ ወየዋሃ ኢይሜንን እግዚአብሔር፣ የተናቀውንና የዋሁን ልቡና እግዚአብሔር የተዋረደውንና የዋሁን ልቡና እግዚአብሔር አይንቀውም አይንቀውም ብሎ እንደነገረን ነቢዩ ዳዊት ማለት ነው። በቃ የዋህ ልቡና ማለት በእግዚአብሔር ላይ ያደረግነውን ኃጢአት በሙሉ በፍጹም መናዘዝ በየዋህነት፣ ሁለተኛ ደግሞ በትሑት ስብዕና ሆኖ መናገር ለፍጹም ኦርቶዶክሳዊት ንስሐ ያበቃል ማለት ነው። ሌላኛው ውሳጣ የሚባለው ለራስ የምንሰጠውን ግምት፣ እኔ እኮ የተከበርኩ ሰው ነኝ፣ እኔ እኮ እንዲህ ባለስልጣን ነኝ፣ እኔ እኮ መምህር ነኝ፣ እኔ እኮ ጳጳስ ነኝ፣ እኔ እኮ ሰባኪ ነኝ፣ እኔ እኮ ቄስ ነኝ፣ ዲያቆን ነኝ፣ እኔ እንደዚህ ነኝ፣ በከበረ ቤተሰብ ውስጥ የምኖር ነኝ የሚባል ነገር ትቶ ራስን በማዋረድ እኔ እኮ ኃጢአተኛ ነኝ፣ እኔ እኮ ጎስቋላ ነኝ፣ ያን ለከፈልልኝ ጌታ የምመልሰው ነገር ይሄ መሆን ነበረበት ወይ እያል በውሳጣዊ ትሕትና፣ በውጫዊ ትሕትና ሰው ጎንበስ ቀና ቀለስለስ ሊል ይችላል። ይሄ አፍአዊ ትሕትና ይባላል። በውጭ የምናሳየው። ውሳጣዊ የሚባል ግን ከልቡናችን ስለ ራሳችን የምንሰጠው ግምት፣ እኔ የተዋረድኩ ሰው ነኝ፣ ዝቅ ነቢዩ ዳዊት አንሰ ዕፄ ወአኮ ሰብእ፣ እኔ ሰው አይደለሁም ትል ነኝ። ቅዱስ ጳውሎስ እኔ ጭንጋፍ ነኝ፣ ያለ ጊዜው የተወለድኩ ከአባቶች ከሐዋርያት የማንስ፣ አባታችን አብርሃም እኔ አመድና ትቢያ ነኝ ሰው አይደለሁም እያሉ እንደተናገሩት ውሳጣዊ ትሕትና በውጭ የማስመሰል አባቶቻችን ፊት ስንቀርብ ጉልበት በመሳም ብቻ፣ ጥሩ አለባበስ በመልበስ ብቻ፣ ንግግርን በማሳመር ብቻ፣ በመቅለስለስ ብቻ፣ አንገትን ደፋ በማድረግ ብቻ፣ በውስጥ በአፋዊ ትሕትና ብቻ ሳይሆን በውሳጣዊ ትሕትና ፍጹም ራሳችን በማዋረድ። ሌላኛው ጸሎት ወብዝኀ አንብዕ መዓልተ ወሌሊተ፣ ሌሊትና ቀን እንባን በማፍሰስ። ኦርቶዶክሳዊ ንስሐ እንባን ይጠይቃል። የበደልኩት ጌታዬን ነው። በዚህ ዓለም እንኳን የምንወደው ፍቅረኛ ቢኖረን፣ ዘመድ ቢኖረን፣ አባት፣ እናት፣ እህት፣ ወንድም፣ አክስት፣ አጎት ቢኖረን የበደልናቸው ቀን እናለቅሳለን። የወደድናቸውን ነው የበደልናቸው። የሚወዱንን የምንወዳቸውን በድለናልና እናለቅሳለን። ከሁሉ በላይ ዓለማትን የፈጠረ ለእኛ ድህነት ሲል ስጋውን ለቆረሰው ደሙን ላፈሰሰው ጌታ እሱን የበደልንማ እንዴት አናለቅስም? ስለዚህ ልቅሶ ይጠይቃል ማለት ነው። ነቢዩ ዳዊት እንዳለው ወአሐጽብ ኩሎ ሌሊተ ዐራትየ ወተሀውከት እመዓት ዓይንየ፣ የቁጣ ዓይን እግዚአብሔርን በድያለሁ አስቀይሜያለሁ ከሚለው ሐሳብ የተነሳ የሚወርደው እንባዬ የቁጡ እንባ ነው፣ ዓይን የሚያጠፋ እንባ ነው እና ዓይኔ ታወከ ይላል። ከእንባው ብዛት የተነሳ ዓይኔ ታወከ፣ ደበዘዘ ይልና ሌሊቱን ሙሉ ከማልቀሴ የተነሳ አልጋዬ ራሰ በእንባዬ ብዛት ስለ ኃጢአቱ። እስመ ሐመደ ከመ እክል ቀማዕኩ፣ አመዱን እንደ እህል ቃምኩት፣ ማቅ ለብሼ አመድ ነስንሼ አምላኬን ይቅር በለኝ አልኩት። ወስቴየኒ ምስለ አንብዕየ ሰተይኩ፣ ስለ ኃጢአቴ እንባ ማፍሰስን ስላላቋረጥኩኝ እንባዬ ከምጠጣው ውሃ ጋር እየተቀላቀለ በዕቃ ውሃ ይዤ ልጠጣ ስል እንባዬ እየፈሰሰ አብሮ ከውሃው እየተጨመረ እንባዬን ጠጣሁት።
ከእንባዬ ጋር ውሃዬን ጠጣሁት ብሎ ይናገራል ማለት ነው። ሌላኛው ርኅራኄ ምጽዋት ማድረግ። በኦርቶዶክሳዊ ንስሐ በተቀበልንበት ጊዜ ርኅራኄ ለነዳያን፣ ለተቸገሩ፣ መከራ ለደረሰባቸው፣ ለተሰደዱ፣ ለተጨነቁ፣ ለታረዙት፣ ለተራቡት፣ ለተጠሙት ምሕረት ማድረግ፣ ምሕረት ማድረግ። በተለይ ደግሞ በአባቶቻችን ትርጓሜ ርኅራኄ ሶስት አይነት ነው። ስጋዊ፣ ነፍሳዊና መንፈሳዊ ይባላል። ስጋዊ ርኅራኄ የሚባለው ቀዶ ማልበስ፣ ቆርሶ ማጉረስ ነው፣ ለተቸገረ ስጋዊ ማለት ነው። ስለዚህ የተራቡ ካሉ ቆርሰን እናጉርሳቸው፣ ካሉ አይባልም አሉ እና ፈልገን የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ የታሰሩትን መጠየቅ፣ ይሄ ምሕረት ስጋዊ ይባላል። ምሕረት ነፍሳዊ የሚባለው ደግሞ መጠወተ ርእስ፣ ራሳችን ስለሌላው አሳልፎ መስጠት፣ እንደ አንጤላሪዮስ፣ እንደ ባለጸጋው እንደ አንጤላሪዮስ፣ እንደ እሁ ቀሲስ ያሉት ናቸው ምሕረት ነፍሳዊ ያደረጉት። እነዚህ ምንድን ነው ያደረጉት? አንጤላሪዮስ የሚባል አንድ ንፉግ ባለጸጋ ነበረ እና ከዕለታት አንድ ቀን በምሳ ሰዓት ሊበላ ሲል እጁን ሲታጠብ ምግብ ቀርቦለት ፊት ለፊት አንድ ነዳይ ችግረኛ ሰው ስመ እግዚአብሔር ጠራበት። ያኔ ተቆጥቶ ንፉግ ስለነበረ ከፊቴ ቆሞ ምኑን እንዳላስበላኝ ነው ብሎ ፊት ለፊት ያለውን ደረቅ ዳቦ አንስቶ ግንባሩን አለው እና ያ ነዳይ በልቶ ያን ደረቅ ዳቦ በልቶ ሄደ። ደምቶ ነበር፣ ደሙን እያበሰ ሄደ። ዳቦ ከመድረቁ የተነሳ ግንባሩን ፈርክሶት ማለት ነው። በኋላ ይሄ ባለጸጋ በዚያ ቀን ሌሊት ተኝቶ ህልም ያያል። ህልሙ ምንድን ነው? እሱም ያ ነዳይ ሙተው ነዳዩ በአብርሃም እቅፍ ተቀምጦ በእሱ ነፍስ ግን መላእክተ ብርሃንና መላእክተ ጽልመት የአጋንንት ሰራዊትና የቅዱሳን መላእክት እኔ ነኝ የምወስዳት እኛን የምንወስድ እያሉ ሲጣሉ ያያል። በዚህ ጊዜ መላእክተ ጽልመት ዳቦውን ወርውሮ መታው እንጂ ምሕረት አላደረገለትም እና ይሄ የኛ ፈንታ ነው፣ እኛን የምንወስድ ወደ ሲኦል ነው የምናወርደው ይላል። መላእክተ ብርሃን ደግሞ ምንም ቢሆን ሰጥቶታል፣ በልቷል፣ ከረሃብ ገላግሎታል፣ በጎ ነገር አድርጓል። በጎ ነገር ያደረገ ሰው ደግሞ የኛ ፈንታ ነው ይላሉ። በዚህ ምክንያት ይመስክር ይመስክር ተብሎ ያ ነዳይ ካለበት ቦታ ተጠርቶ መጣ። እስኪ መስክር፣ መትቶሃል ወይስ ሰጥቶሃል ሲባል እኔ እርቦኝ ነበር፣ ስመ እግዚአብሔር ጠራው፣ ዳቦ ሰጠኝ፣ በላው፣ ረሃቤን አስታገስኩ፣ ደሜንም አላየሁትም ብሎ መሰከረ። በዚህ ምክንያት መላእክተ ብርሃን አሸንፈው ወደ ገነት የእሱን ነፍስ ሲወስዱ ይመለከታል። ያኔ ምን አለ? ሳያውቁ ሳያስቡበት እንዲሁ ዝም ብሎ በግብታዊነት በሰሩት ስራ መጠቀም ካለ አስበው ቢሰሩማ ምን ይደረግ፣ ምን አይነት ዋጋ ይገኝ ብሎ ያለውን በሙሉ ለነዳያን መጽውቶ ዓለምን ጥሎ ምናኔ ሄደ። በጎዳና ሲሄድ ነዳያን አገኙት። ወዴት እየሄዳችሁ ነው ሲላቸው ወደ አንጤላሪዮስ ሀብት መስጠት ጀምሯል ሲባል ሰምተን፣ አሁንማ ሰጥቼ በሙሉ ባዶዬን ነኝ፣ አሁን ወደ ሌላ ሀገር እየሄድኩ ነው፣ እኔ ምንም ነገር የለኝም ይላቸዋል። እኛ እንግዲህ አንተን ተስፋ አድርገን ነው የመጣነው፣ ምን እንደምታደርገን አንተ ታውቃለህ ይሉታል። ያኔ ምን አደረገ? አንድ ባለሀብት ጥሩና እኔን ሽጣችሁ ባሪያ ነው ወደል ባሪያ ነው ብላችሁ ሽጡኝ፣ ገንዘቡን እናንተ ውሰዱ ይላቸዋል። እነሱም ባለጸጋ አምጥተው አንጢላሪዮስን ሽጠው 30 ብር ተቀብለው ገንዘቡን ይዘው ሄዱ። እሱ ባሪያ ሆኖ ተሽጦ ወደ ሌላ ሀገር ሄደ እና በዚህ ምክንያት ስለ ነዳያን ሲል ተሽጦ ራሱን ሰጥቶ የሄደ ሰው ነውና ይሄ ምሕረት ነፍሳዊ ይባላል። በሄደበትም ሀገር መጠወተ ርእስ ለሌላው የኖረ ፍጹም የእግዚአብሔር ሰው ስለነበረ ከብት ጠባቂ አድርገው ሲቀጥሩት ከደረቅ መሬት ላይ ለምለም ሳር እያበቀለ ከጥንጫ ላይ ውሃ እያፈለቀ ከብቶቹን ያበላቸው ያጠጣቸው ነበረ እና በዚህ ምክንያት ይህን አድርጎ ሲጠብቃቸው ውሎ ወደ ቤት ሲወስዳቸው ሰዎቹ ከብቶቹን ሊያልቧቸው ሲሉ ደም መታለብ ጀመሩ። ምክንያቱም በዚህ ደግ ሰው መገልገል የለባችሁም ሲላቸው ነው ብለው አበው ተርጉመዋል። እና በኋላም ተሰውሮ ከደግነቱ የተነሳ ተሰውሮ የደረሰበት አልታወቀም ብሎ አባቶቻችን ይህንን ታሪክ አስቀምጠውልናል። ስለዚህ ምሕረት ነፍሳዊ ራስን ለሰው ብሎ መስጠት ዋጋ መክፈል ነው። ምሕረት መንፈሳዊ የሚባለው ደግሞ በክፉ ምግባር ያለውን ወደ በጎ ምግባር፣ በክፉ ሃይማኖት ያለውን ወደ በጎ ሃይማኖት መክሮ አስተምሮ መመለስ ነው። ስለዚህ አሁን ይህን መርሃ ግብር የምትከታተሉ ሁላችሁ ይህንን በጎ ትምህርት፣ ኦርቶዶክሳዊት ንስሐ የምትባለውን ትምህርት ላልሰማ ሰው በማንኛውም መንገድ ብናደርሰው ምሕረት መንፈሳዊ ያደረግን ማለት ነው። በዚህ ደግሞ እግዚአብሔር ዋጋ ይከፍለናል። ከዚህ አንጻር በንስሐ ጊዜ ምጽዋት፣ ርኅራኄ ማድረግ፣ ሶስቱንም አይነት ምሕረት የሚያደርጉ ብፁዓን ናቸው፣ ምሕረት ከሥላሴ ዘንድ ያገኛሉና ብሎ ጌታም በወንጌል አስተምሮናል። መድኃኒት መድኃኒት ይሆን ዘንድ ብዙ ቅመም እንዳለበት፣ ማለትም በጨው አፍርንጅ የሚባል ቅመም፣ በኮሶ ደግሞ ጠንበለል የሚባል ቅመም እንዳለበት፣ እንዲሁ በንስሐ ጊዜ ከሁሉ ይልቅ ይላል ሊቁ ቅዱስ ዮሐንስ አፈወርቅ፣ ከሁሉ ይልቅ ድኅነተ ነፍስ ለማምጣት ምጽዋት ይጠቅማል ይላል። ልክ በአንድ ነገር ላይ ቅመም፣ አሁን ወጥ ስንሰራ ቅመም ከሌለው እንደማይጣፍጥ ንስሐንም ስንገባ ምጽዋት ከሌለ ፈጽሞ ንስሐው ንስሐ ሊሆን አይችልም ማለት ነው። ስለዚህ ይጠቅማል። በምጽዋት ይላል ቀጥሎ፣ በምጽዋት ወበሃይማኖት ይሰረይ ኃጢአት። በምጽዋትና በሃይማኖት በእምነት ኃጢአት ይሰረያል። ማይ ያጠፍኦ ለነበልባለ እሳት ወምጽዋት ይሰሪ ፍድፋዴ ኃጢአት። የሚንቦገቦገውን እሳት ውሃ ቢደፉበት ይጠፋል። የኃጢአትንም ብዛት ምጽዋት ቢሰጡበት ይሰረያል ብሎ ሊቁ ይናገራል። ሌላኛው አንድን ንስሐ እውነተኛ የሚያደርገው በማንም በማን አለመቆጣት፣ አለመቀየም፣ የበደለህን ሁሉ ይቅር ማለት። ሶበ እንዘ ሰብእ አንተ ትትቀየም ሰብአ ዘከማከ ይላል ሊቁ። አንተ ሰው ስትሆን እንዳንተ ያሉትን ሰዎች እንዴት ትቀየማቸዋለህ? እፎኑ ተሣሃለኒ ትብሎ ለእግዚአብሔር። ከዚያ በኋላ እንዳንተ የሆኑ ሰዎችንስ ተቀይመህ እግዚአብሔርን ይቅር በለኝ እንደምን ትለዋለህ? ይሆንልሃል ወይ ይልና ስረዩ ወይሰሪ ለክሙ፣ ይቅር እንዲላችሁ ይቅር በሉ፣ ይቅር እንድትባሉ ይቅር በሉ፣ ይቅር ይላችሁ ዘንድ ይቅር በሉ፣ ይቅር ይላችኋልና ብሎ ያስተምራል ማለት ነው። ሌላኛው ወንድምን መክሮ አስተምሮ ከክፉ ሃይማኖትና ምግባር መመለስ፣ ሁር ወሚጦሙ ለአኀው ከመ ይስረይ ለከ ኃጣውኢከ እግዚአብሔር፣ እግዚአብሔር ኃጢአትህን ይቅር ይልህ ዘንድ ሂድና ወንድሞችህን መልሳቸው፣ ንገራቸው። ይህንን ትምህርት ሰምተዋል፣ በጎ ትምህርት ነው፣ ንስሐ እንድንገባ ያስተምረናል። ሌሎቹንም ትምህርቶች ኦርቶዶክሳዊ የሆኑ ትምህርቶችን ሰው እንዲከታተል መንገር በንስሐ ወቅት፣ ንስሐ እየገባንበት ባለው ወቅት ልንሰራው ከሚገባ ነገር አንዱ የሰማነውን ቃለ እግዚአብሔር፣ የሰማነውን ትምህርት፣ በጎ ትምህርት ሌሎቹ እንዲሰሙ ማድረግ ነው ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ሌላኛው ካህናትን መጎብኘት፣ በዚህ ወቅት ካህናትን መርዳት፣ መጎብኘት። አንዲት አጋንንት ሰልጥነውባት የነበረች አንዲት ሴት ነበረች ይላል ታሪኩ። እና የበቁ ካህናት በጎዳና ሲያልፉ አጋንንት እያሰቃዩት ተመለከቱ። ያኔ እንዲህ አሉ፣ ሰው ጥንቱን ባህሪው ደካማ ነው። በዚያ ላይ ይቺ ሰው የአጋንንት ማደሪያ ሆና እንዲህ ስትሰቃይ ብለው ጸለዩላት። ቢጸልዩላት አጋንንቱ ተለይተዋት ሲሄዱ አይታለች፣ እየለቀቁ ልክ ከቀፎ ያለ ንብ ወጥቶ ሲሄድ እንደሚሄደው ከሰውነቷ እየወጡ ሲሄዱ አይታለች። ያኔ እነዚህ ካህናት እዘኑልን ሳይባሉ አዝነው ጸልየው እንዲህ የጠቀሙ፣ እዘኑልን፣ ጸልዩልን፣ በጸሎት አስቡን፣ አትርሱን ቢሏቸውማ እንዴት ይጠቅሙ ብላ ካህናትን ስትረዳ ኖራለች ይላል። እና ካህናትን እርዱን፣ ጸልዩልን ማለት እነሱንም መርዳት፣ እግር ማጠብ ያስፈልጋቸዋል የምንለው በጎ ነገር ሁሉ ማድረግ በኦርቶዶክሳዊት ንስሐ ጊዜ ከሚጠቅሙን ነገሮች አንዱ ነው ማለት ነው። ሌላኛው ግፉዓንን መርዳት፣ የተገፉ ሰዎች አሉ። በተለይ አሁን ባለንበት ጊዜ በሀገራችን ጦርነት እንደሆነ ነው የሀገራችን ክፍል፣ በሌሎቹም አካባቢዎች የተሰደዱ፣ የተራቡ፣ የተጠሙ፣ ምንም ሳይበድሉ የተበደሉ፣ ሳይገፉ የተገፉ በጣም ብዙ ሰዎች አሉ። የተራቡትን ማብላት፣ የተጠሙትን፣ ግፉዓንን ከአካባቢያቸው ከቀያቸው ተፈናቅለው ሀብት ንብረታቸው ወድሞባቸው ተቃጥሎባቸው በውርጭ በዝናብ በነፋስ በጎዳና መከራ የሚያዩትን ግፉዓንን መርዳት ሌላኛው ንስሐን ፍጹም ከሚያደርጉት ጉዳዮች አንዱ ነው ማለት ነው። ከዛ በመቀጠል ከውስጥ ከአፋ ቁጣ ከቂም መከልከል፣ ከቁጣ መራቅ፣ በውስጥ በአፋ ካለ ከቂም መራቅ፣ በየዋሃት ሆኖ የመጣውን መከራ ሁሉ መቀበል፣ በየዋሃት ሆኖ ሳያማርሩ መከራ ቢመጣ በጸጋ መቀበል ለኦርቶዶክሳዊ ንስሐ የሚያበቃ ነገር ነው ማለት ነው። እንግዲህ ሊቁ እንደሚያስተምረን እንዲህ ይላል፣ ንስሐን እንኳን መስራት ማሰብ ፍጹም ያደርጋል ይላል። እንኳን መስራት ከደጅ የቆመ ሰው ፈጥኖ እንዲገባ ኃጢአቱንም የሚያስብ ሰው ፈጥኖ ድህነተ ነፍስን ያገኛል። ከደጅ የቆመ ከቤት ያለ እንዳይሰወረው ኃጥእ ነኝ ብሎ ኃጢአቱን የሚናዘዝ ሰው ደግሞ የተሰወረውን ነገር እስከ ማወቅ ይደርሳል። ኃጥእ ነኝ እያለ ግን ንስሐን የማያስብ ሁልጊዜ ከንፈር በመምጠጥ ይኖራልና በሐልዮ ስለማይዳን የተጎዳ የተቸገረ ሰው ነው ይሄ ሰው ይላል ሊቁ። ስለዚህ እኔ እኮ ኃጢአተኛ ነኝ እያሉ ከንፈርን በመምጠጥ ድህነትን ማግኘት አይቻልም። ኃጢአተኛ ነኝ፣ አንድ ሰው በሽተኛ ነኝ ካለ ሐኪም ቤት ነው መሄድ ያለበት። ኃጢአተኛ ነኝ ብሎ ካሰበ ወደ ሐኪም ቤቱ ወደ ቤተ ክርስቲያን መሄድ፣ ዶክተሮቹን ካህናቱን ማነጋገር፣ የሚያዙለትን መድኃኒት መቀበልና በአግባቡ መፈጸም ይኖርበታል ማለት ነው። ሊቁ ለጊዜው መናገር ጭንቅ ነው ኃጢአቴን ይላል። ነገር ግን ነፍስን ነፃ ያደርጋል። ነፍስን ነፃ ያደርጋል። ለጊዜው መናገር ጭንቅ ነው፣ እንዲህ አይነት በድያለሁ ብሎ፣ ነገር ግን ነፍሳችን ታርፋለች፣ እረፍት ታገኛለች። ነቢዩ ኤርምያስም እንደነገ በመንገድ ላይ ቆሙ፣ የቀደመችዋን መንገድ ጠይቁ፣ እሷ ላይ ለነፍሳችሁ እረፍት ታገኛላችሁ። የቀደመችዋ መንገድ ሃይማኖታችን ናት። በሃይማኖት ካገኘነው ስጦታ አንዱ ኦርቶዶክሳዊ ንስሐ ነው። ስለዚህ ይህን ማድረግ ትችላላችሁ ይልና ዕለት ዕለት ኃጢአታችንን ብናስብ አፋዊ ጾር ድል አይነሳንም። አፋዊ ጾር ማለት ገንዘብ፣ ሹመት፣ ሽልማት፣ በንግስና መቀመጥ፣ ይሄ መከበር የሚባሉት ነገር ሁልጊዜ ኃጢአታችንን የምናስብ ከሆነ ድል አይነሱንም። አሁን በዓለማችን ትልቁ መከራ ሰው ኃጢአቱን ስለማያስብ የያዘው ስልጣን፣ የያዘው ሀብት፣ የያዘው መልክ፣ በዙሪያው ያሉት ዘመዶች፣ ተወዳጅነቱ፣ የያዘው ሙያ ያኮራዋል። ኃጢአቱን ስለማያስብ። ቢያስብ ኑሮ እነዚህ ሁሉ ድል አይነሱትም። አይመካም፣ ሰው አይጎዳም። እንደ ዳዊት ማለት ነው። ዳዊት ንጉሥ ነበረ። ኃጢአቱን ስለሚያስብ ግን በንግስናው አንድ ቀን ተኩራርቶ አያውቅም። ለዚህ ነው ሌሊቱን በሙሉ እንባዬ እየፈሰሰ ከዓይኔ አልጋዬ በእንባዬ ራሰ ብሎ የተናገረው። እና ይህን ስለተረዳ በተለይ ሰው ፈራሽ በስባሽ መሆኑን መረዳት፣ ዳዊት ይሄን አውቋል። ፈራሽ በስባሽ መሆኑን አውቋል። ውሳጣዊ ትሕትናን ገንዘብ ስላደረገ እኔ ወራዳ ነኝ ስላለ አለቀሰ። እግዚአብሔርም ይቅር አለው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ከስጋዊ ማዕረግ ትልቁ የትኛው ይመስላችኋል? ሹመት፣ መንግስት ነው? በየትኛውም ኃላፊነት እንሁን፣ በተለይ በዚህ ዘመን ኦርቶዶክስ ከሆነ ሆኖ ስልጣን ካገኘ በመንግስት ቦታ ካለው ቤተክርስቲያን ለመሳለም፣ ለመቁረብ፣ እንደ ሰው ነጠላ ለብሶ ቤተክርስቲያን ለመሄድ አምልኮውን ለመፈጸም እጅግ በጣም የሚጨነቅበት ሁኔታ ነው ያለው። ግን ይህ ከፍተኛ ማዕረግ አይደለም ይላል እኮ። መንግስት ይመስላችኋል። በስጋዊ ማዕረግ ትልቁ መንግስት ስልጣን ይመስላችኋል። ግን ጥቂት ቆይቶ ኃላፊ በመሆን ይጠናቀቃል ይላል። እንዲሁም የዚህ ክፍል ኃላፊ ነው አይደል የሚባለው በመንግስት መስሪያ ቤት፣ ወይም ደግሞ የዚህ የዚህ ምናምን ኃላፊ። ኃላፊ ማለት እኮ ሀለፈ አለፈ ማለት ነው ትርጉሙ። ይህን ስልጣን ታልፈዋለህ ማለት ትሄዳለህ፣ ከስልጣን ትወርዳለህ፣ በመቃብር ትወሰናለህ እና ይጠናቀቃል። ተመስጋኙም ባለስልጣን አመስጋኙም ሕዝብ ሁሉም ያልፋል፣ የማያልፍ የለም። ስለዚህ በስልጣኑ ተመክቶ ትልቅ ማዕረግ መስሎት ንስሐ ሳይገባ የሚኖር ከሆነ አንድ ቀን ማለፉን መርሳት የለበትም። ንግስና እኮ ይላል ሊቁ በህልምም እኮ ይነገሳል ይላል። አሁን በህልሙ ጽዋ ጨብጦ አክሊል ደፍቶ ዘውድ ደፍቶ ካባ አድርጎ ዙፋን ላይ ተቀምጦ ሲፈርድ እኮ የሚያደርሰው አለ። የድሃ ልጅ የሆነ ግን ጠዋት ሲነጋ ንግስናው የለም። በቀን ደግሞ ንጉሥ ሆኖ ሲፈርድ ሲተቸው አለ ሰው፣ ሌሊት ደግሞ ነዳይ ሆኖ ያደራል ሲለምን አሮጌ ለብሶ። በቀንም የታየው በሌሊትም የታየው ግን ያልፋል እንደ ጥላ። ስለዚህ በሌሊትም ሰው ነግሶ ያድራል ሕዝብ እየመራ፣ ጠዋት ግን አይገኝም። በቀንም እንመራለን፣ ግን ሌሊት ስንተኛ ደግሞ አናገኘውም። ሌሊት መምራት አይቻልም። ሌሊቱም መዓልቱም ያልፋል፣ እኛም እናልፋለን። ሲነጋ ያጠዋል። ሁሉም ሐሰት ነው። መንገስ ግን ሁሉም ነግሰዋል፣ አንዱ በቀን አንዱ በሌሊት፣ የቀኑም የሌሊቱም ግን ያልፋሉ። ስለዚህ የማያልፍ የለም። የማያልፈውን ነገር መያዝ ይገባል። ለዚህ ነው በሀገራችን ነገስታቱ ንግስናውን እየጣሉት ቦ ዘሆረ ሀዲጎ መንግስቶ፣ መንግስታቸውን ጥለው የመነኑ አሉ። ፈራሽ በስባሽ ኃላፊ እንደሆነ ስለተረዱ ነው። እና አፄ ካሌብ የሚያኮራ ነገር የለም። ንስሐ እንዳንገባ የሚያሰናክለን ስልጣን ከሆነ ስልጣኑ ኃላፊ መሆኑን መረዳት፣ የእኛም ሰውነት ፈራሽ በስባሽ መሆኑን ከተረዳን ለንስሐ እንቀርባለን። እገሌ ነገሰ፣ ተድላ ደስታ አደረገ፣ ነገር አወቀ፣ ፍርድ ተጠነቀቀ በተባለ በአንድ ዓመት እንደ አፄ ዘድንግል በሀገራችን ነግሰው የነበሩ ነገስታት አሉ። በነገራችን ላይ በመጽሐፍ ቅዱስ 6 ሰዓት ብቻ የነገሰ ሰው አለ። ከ6 ሰዓት በኋላ ተሻረ። አንድ ዓመት የነገሱ ንጉሥ አሉ፣ አፄ ዘድንግል ይባላሉ። ሌሎቹም በጣም በርካታ ነገስታት አሉ። በ2 ዓመት ርጉም ተክለ ሃይማኖት የሚባለው 2 ዓመት ነው የነገሰው። ከዛ በኋላ የለም፣ የሉም እነዚህ ሁሉ። በሀገራችን እና አፄ ቴዎፍሎስ የሚባል ንጉሥ ነበረ። 4 ዓመት ነው የነገሰው። አፄ ዮስጦስ ከ1703 እስከ 1708 5 ዓመት፣ ጎንደር ልደታ ማርያምን የሰሯት ንጉሥ 5 ዓመት ነው የነገሱ። ከዛ በኋላ አልቆዩም። እና አፄ በእደ ማርያም 10 ዓመት፣ ከዚያ የሉ። በሀገራችንም በቅርብ የሆነ ዓመት ገዙ መሪዎቻችን አለፉ፣ በመቃብር ተወስነዋል። ሌሎቹም ሞታቸውን የሚጠብቁ አሉ። ዛሬም ቢሆን አገሪቱን የሚመሩት አካላት ያልፋሉ፣ ስልጣናቸውም እነሱ ያልፋሉ። የማያልፈው ከእግዚአብሔር ጋር መታረቅ ብቻ ነው። ፍትሕና ርትዕን መጠንቀቅ ባለን ጊዜ እንደ ዳዊት፣ እንደ ሰሎሞን፣ እንደ ደጋጎቹ ነገስታት። ስለዚህ የሚያልፍ አይደለምን ይላል። ይኸው እነዚህ ሁሉ ነገስታት አለፉ፣ ይሄ ሁሉ ስልጣን የሚያልፍ አይደለምን ይልና ከዛ የአንድ ሊቅ ቅኔ ያስገባሉ ሊቃውንቱ። ምንትኑ መንግስት ከመ ታንክሩ መንግስተ፣ ስልጣን ምንድን ነው? መንግስት ምንድን ነው? ሹመት ምንድን ነው? ታደንቁት ዘንድ ምንድን ነው መንግስት ይሉና በብሂለ ነግሠ ፍጻሜሁ አኮኑ ብሂለ ሞተ። በነገሰ ተብሎ ተጀምሮ፣ በመባል ተጀምሮ ፍጻሜው አኮኑ ብሂለ ሞተ፣ ሞተ ተብሎ ይጠናቀቃል። ነገሰ፣ ሞተ። በቃ ይሄ ነው ታሪክ። ስለዚህ ምንድን ነው የምታደንቁት ምክንያት ስልጣንን ይላል። በዚች መንግስት ማዕረግ የኖሩ ሰዎች ወዴት አሉ? ወኮኑ ከመ ዘኢነበሩ ግሙራ። ትናንትና ነግሰው የነበሩ፣ ሰው ሁሉ ሲያጅባቸው የነበሩ ባለስልጣናት ወዴት አሉ ይላል ሊቁ። ወኮኑ ከመ ዘኢነበሩ፣ ዛሬ ግን ፈጽሞ እንዳልነበሩ የሉም ይላል። በተለይ በጎ ያልሰሩት ነገስታት ወደ በንስሐ ከእግዚአብሔር ጋር ሕዝባችን በድለናል፣ ፍትርት አልጠነቀቅንም፣ የሚፈሰውን ደም አላቆምንም ብለው እግዚአብሔርን ይቅርታ ያልጠየቁት ፈጽሞ እንዳልነበሩ ጠፍተዋል ይላል። ስም አጠራራቸው የለም። አሁን የምናነሳቸው ዳዊት፣ ሰሎሞን የምንላቸው ንስሐ የገቡትን ነው። ንስሐ ያልገቡትን ግን ፈጽሞ አናነሳቸው፣ ወድቀው ቀርተዋል። እኔ ግን ልንገራችሁ ይላል ሊቁ፣ ብፁዕ ጳውሎስ ግን ባለ ዘመኑ ሁሉ በውስጥ በአፍአ ሲያበራ ይኖራል። ካለፈና ካረፈ 400 ዘመን አለፈ ይላል። ይሄ የተነገረው ዮሐንስ አፈወርቅ በነበረበት ዘመን ነው። አለፈ። እስከ ዛሬ ድረስ ግን ይላል በብርሃን ላይ ብርሃን፣ በክብር ላይ ክብር ሲጨመርለት ይኖራል። ለምን? ከእግዚአብሔር ጋር ታርቆ የኖረ ሰው ስለሆነ። አሁን ጳውሎስ ሞተ አይባልም። ዘመናትን ተሻግሮ ዛሬም ይኸው እናነሳዋለን። እና የቅዱሳን ሕይወት እኮ አይጠናቀቅም። በበጎ ስራቸው መቃብርን ተሻግሮ ሁልጊዜ ይነገራል። የሌሎቹን ግን ሞቱ ካልን በኋላ አንናገርም፣ አናነሳቸውም። ቅዱሳን ገድላቸው እየተነበበ እየተዘከረ በክብር ላይ ክብር ሲጨመርላቸው ይኖራል። ቢበድሉም እግዚአብሔርን ይቅር በለን ብለው የተመለሱ ስለሆነ በዚህ ዓለም ከነበረ ክብሩ ከሞተ በኋላ ያለ ክብሩ በለጠ። እንዲሁም በዚህ ዓለም ከነበረው ክብሩ ይልቅ ከሞተ በኋላ ያለው ክብሩ በልጧል የጳውሎስ። ስለዚህ ይላል ሊቁ ሐሳቡን ሲጠቀልል፣ ትሩፋት ሰርታችሁ ንስሐ ገብታችሁ ጨለማ የማይፈራረቀውን ብርሃን ህልፈት የሌለበት እውነተኛ ክብርን ውረሱ። እንደ ዳዊት፣ እንደ ሰሎሞን፣ እንደ ጳውሎስ። ይህን ክብርም ለመውረስ እንዲህ ከሆነ ከዓለማዊ ግብር ከኃጢአት ተለዩ፣ ንስሐ ግቡ፣ እግዚአብሔር ይታረቃችኋል፣ ወደ እናንተም ይቀርባል፣ እናንተም ቅረቡ ይላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ ዓለም ከክርስቶስ የሚለይ ምንም ነገር እንዳይኖር ተጠንቅቀን የሰራውን ኃጢአት በውሳጣዊ ትሕትና ገንዘብ በማድረግ እየተናዘዝ በትሕትና ወደ እግዚአብሔር በመቅረብ ኃጢአታችን ይቅር እንዲለን መትጋት አለብን። ከታዘዘው መቅሰፍትና መከራ እንድናመልጥ፣ ለበጎ ዘመን እንዲያደርሰን፣ ከክፉ አሟሟት እንዲያወጣን፣ መከራውን እንዲያቀልልን፣ አባቶቻችን የታረቀ አምላክ እኛንም እንዲታረቀን በንስሐ በኦርቶዶክሳዊት ንስሐ መመለስ አለብን። ለዚህ
የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎት ይርዳን፣ ይቆየን። አሜን።